አይደለም፣ ቆይ መጀመሪያ መቼ ገባህ?
ቀስ ብሎ እኮ አወጋም፣ እንዲሁ መጮህ ነው ስራው። ኧረ እኔ
ቆይ እንጂ እኔው ነግሬው አይደለም እንዴ እሱ በጎን ተሾልኮ የሄደው?
ስልኩን ዘግቶ እኮ ቢያወጋ ይሰማቸዋል። አንተው ኧረ ባልጠቆርክ እባክህ ተው በለው።
እኔ አምኛ እኔው ያማከርኩትን አይደለም እንዴ? ሰውየውስ እንዲያው ትልቅ አይደለም እንዴ? እንዴት ሄሎ፣ ወደ ኔትወርኩ ሁንማ አይደለም። መጀመሪያ እኮ ያልገባህ ነገር አለ። እኔው ስላማከርኩት አይደለም እንዴ በጎን ተሾልኮ የሄደውና ይህን ስራ የሰራው? አይተወው እኔው።
ኧረ አንተዬ እንዲያው ቀስ ብለህ አውጋ፣ ይሰማል ለሁሉም።
እኔ ክብር አለኝ። እንዲያው ወንበርህን አለጋ
በስልክ ነው የሚያወጋው፣ እንዲያው በአካል ነው የሚያወጋው?
እኔ ሻጭንም ገዥንም እንዲያው ላለቃቸው ቱ ኧረ እስኪ ተወው፣ እኔ ተወው፣ ግድ የለህም። ቆይ ቆይ ሙያ በለበነው እኔ ነኝ የማውቀው የምሰራውን።
ጎበዝ ና በል ደግ ደግ ሰምተናል። እኛም ዋስ
አንተ ተወውማ ግድ የለህም። አንተ እንዲህ አትቀየም፣ ዝም በል። እኔ እንዲያው የልቤን እሰራለሁ።
እካ ቦና በቃ።
እንዴ እንዲህ አድርጎ መጫወት እንዴ የዛሬ ሰው ጠቅላላ እንዲያው ተው፣ ኧረ ተው ያህል እንዲያው ጉድ።
እኔ የምልህ ተረጋግተህ አታወጋም። በስልኩ
አንቺ የምን መረጋጋት አለ እንዴ? ሰው ቃል ገብቶ ቃል ያፈርሳል እንዴ?
እንደዚህ አንተ በመጮህ ታስተካክለዋለህ እንዴ?
አይደለም እንዴ ቢሆንስ ባላስተካክልስ እንዲያው መደረጉ ጥቃቱስ ደግ አይደለም። እውነቴን ነው እንዴ።
ኧረ በቃ እንግዲህ ነገር አብረር ተበርዲ እንዲያው ዝም ብለው ሰዎቹ ላይ
እኔ ያችን እኔ በተባልኩ ሰዓት የተባልኳትን ይዤ ተገኝቻለሁ። እሱ ይዞ መገኘት የለበትም እንዴ? ነውር አይደለም እንዴ? ይህንኛው ስተው ግድ የለም። ይህንኛው ያወጋው ሰውዬ ሂዶ ማፋረሱ ምን ቤት ነው? ነውር አይደለም።
ቃልማ ካዲያ ቃል ከባድ ነው። ቃል ቃል ነው።
ምን ነው?
ምን አውቃለሁ እንግዲህ።
ጎሽሜዋ ምን ሆንክ?
ዝም ብዬ ልግባ ብዬ
ቀኝ
እንዴት ዋላችሁ? ኧረ እንዲያው ሰው እንዲያው አንድ አንዱ ሰው ደግ ነው ስትለው እንዲያው ክፉ ሆኖ ይገኛል።
ምን ሆነህ ነው?
አሃ
ቆይ እንዲህ የሚባል አለ። አንድ የሰው አንድ ያፈር፣
አንድ የሰው አንድ ያፈር በይው። ኧረ ዝም በይ። አንድ ሳከኛ በሬ እንዲያው ተሰብሮበት ሰውየው እንዲያው አርጄ ላቃርጥ አለ። አይ ተምታቃርጠው ግድ የለህም እኔ ልግዛህና አጅዬ እኔ አድኜ ልጠቀምበት አልኩት። ደግ አለኝ።
እሺ
ተዛ አዎ ገና አፍላ በሬ ነው፣ ገና ወይፈን ነው።
ገና ወጣን ነው እንዴ?
እሺ አለኝ። መጣሁ።
ስንት አግኝተኸው?
አሃ 22 አገኘሁኝ። 22 አግኝቼ አረገ ታዲያስ እኔስ አረ ስብራቱ ደግ ነው።
አሁን ቆንጆ ነው። ኧረ ተቆርቷል እንዴ ስብራቱ?
ያው ትንሽ አንድ 2 ወር 3 ወር እንዲያው ትንሽ ጠግኑኝ ይላል። ተዛ በኋላ ያለውም
ተጠገንከው ታበላኸው ግሊ ተሆነ ቶሎ ያገግማል
ነበር። እኔ ታዲያ መጥቼ ለአንዱ በዋጋው እንዲያው ስንት አለ? 22። 22 ታለህማ ደግ ነው። በል ቶሎ ግዛ። እሺ።
ታተዲሞ ነው
18 ነበረችኝ። አቶ ማብሬውን ትጠይቅ እኔ ጋር 3 አለ ሲለኝ በተበደርኩኝና 21 ያረኳት። አንዷን ደግሞ በይታይ ሰው ፍለጋ ሂጄ 1000 ብር ደግሞ ተበድሬ 22 አድርጌ ሂጄ
ምን አበዳደረህ? እነሱን አትጠይቅም እዚህ
እነሳቸው ያሉ አንቺዬ ኋላልሽ ሂጄ እንትን እላለሁኝ። ሰውየው ይደበቃል። ይሄ ነገር ምንድን ነው? አሁንም ተድ ይደበቃል። ሰው የለም ያስባል። ኧረ ተው ግዴላችሁም ይሄ ነገር ምንድን ነው ትል አይ ለሰው አስማምቶ ሽጦታል። እንዴት እኔ 22 አዎ 3000 ብር ጨምሮ 25,000 ሽጦታል አይሉኝም።
አንተ 22 ያልከው?
ታዲያ ገንዘቡ ተሆነ እንዴት ነው ነገሩ? ጨምር አይሉም።
ይጎዱሃል ብዬ ነው ይጎዱሃል ብሌ ነበር። 25 እንኳን ጥሩ ነው። 3 ምን አለ አጨምር ጤና ላለው ሰው።
አሃ ለሌላ ሰው ሸጠው እኮ እያለች ነው።
ለሌላ ሰው ሸጠው
ተቀበለሃ
26 አድርገው
የመሬት ጨረታ
አይደለም፣ የምሬን እኮ ነው የምልህ።
3000 እንዲከፍል አደረከው እንዴ?
ማጣት አይደኛ እንጂ ኧረ ግድ የለም እኛ እንሞላለን።
አፈር ታልጋጥክ እኮ አትገኝም። አረግ
ሲሆን ሲሆን ጤነኛ በሬ እንገዛለን።
በአንድ ያፍ በል
አይደለም። ኧረ እንዲያው በሬው ገና አፍለኛ ስለሆነ እንዲያው እዚህ ኋላ እግሩ ላይ ተንዶ ትልቅ ድንጋይ ሰብሮት ነው። እሱን ገጥም አድርጎ ይታጀላል። ከዚያ በኋላ ያችን እንዲያው ወደ ጨሌውም ወደ ምኑም ይጋግጣል፣ ይድናል። በአብሽ ይታጀላል።
ግጥም ተደርጎ ተዝህና ተዚህ ይታሸጋል። ኋላ ደህና ይሆናል። ትጋግጥም ምንቲንም የዘንጋዲያውንም እህል እንደ አጥሚት ሰርተህ እንደ
አሁን እኔ ብሆን ኑሮ እንዲሁ አተወኝም ነበር። ይሄን ዱላ ይዘሃል ሄደህ አስታጥቃው ደህና 22 ሰተህ ከብትን ይዘህ አትመጣም።
አሃ ይህንኛው ነው
እንዲያው ወይኔ እኔ ብሆን በፍንኳል ነበር እያሯሯጥኩ ከብቴን ይዤ የምመጣው።
እኔማ
ስማኝ፣ ለምን ጤነኛ በሬ አለህ አይደል እንዴ አንተ የምታርስበት? ግን
ቢሆንም ያንን ሽጬ አታርፌ ወደዛች እኔ ቀይ ላይ እንደው የቆርቆሮ ቤት አስቤ ቆይ የቆርቆሮ ቤት አቆማለሁ ብዬ እንዲያው አንድ 10,000 ብር አታርፌ እሸጣለሁ። በዚያች ቆርቆሮዬን ሰራ አድርጌ ገዛ አድርጌ ቆርቆሮ ቤት እሰራለሁ ብዬ ነበር።
ታዲያ አንተ አክሜ አድኜ አተርፋለሁ እያልክ ሰውዬው ቢያተርፍ ምን ችግር አለው?
አሀ ቃል ነዋ። መጀመሪያ ተነጋግሮ ሊያርደው አልነበር እንዴ? አርዶ ሊያቃርጠው ነበር። ታቃረጠው ደግሞ ያን ያክልም ብር አያገኝም። ቢሆንም እኔ ለግዛህ ግድ የለህም እኔ አጅዬ ጠግኜ እንደው ላታርፍበት ብዬው ተስማምቷል። ተተስማማ ኋላ ቃል መቀየሩ ምን ይሉታል?
እሱ ልክ ነው።
ቃላባይ ይባላል።
እቲ አንዳንድ ጊዜ እኮ ጥቃት አባሽ እኮ ነሽ። ጥቃት አባሽ
መቼም ስትስማሙ
አይደለም አይደው ሀቅ ለመናገር ጥቃት አባሽ እኮ ናት። እንደው ግን
ከሆነ ሆነና ቆርቆሮ ቤት ምናምን ያልከው ልታገባ አሰብክ እንዴ?
እሱ ጋር ያዘልኝ የኔን ቲያወጋ ከርሞ ቲያባረ ከርሞ
አሰብክ እንዴ?
ተይ አንቺ ሴት
ምንድን የኔን አባሩ አስቦ ይሆናል። አስበህ ነው እንዴ?
ታገባ አሰብክ?
ታነግረኝ እንግዲህ ስሙን ነው የምነዛው። አልናገረኝ
ገና ነኝ፣ ገና መች ተተናፈሱ የገባሁበትን ያፎለምታ አልተወጣሁት። አሁን ሌላ
ሌላ
የምን ወለምታ?
ኧረ ወዲህ ነው እናቴዋ።
ስሚ ታዲያ ሽማግሌ አድርገህ አልከንም እንዴ?
ኧረ ታገባሁ እንዴ? በደንብ እንጂ በደንብ ነው የምልከው።
ለእኔስ
አንቺማ ተቀባይ ነው እንጂ ምን ሽማግሌ ላክ ስል ጥሪ ነው እንግዲህ እንቀበላለን።
እኮ ተቀባይ አትሆንም።
መጀመሪያ
እንዲሁ ማንን አይተህ ይሆን?
ያንቺማ ምን አዲስ ነገር አለ?
ማንን አይተህ?
ማንን አጨህ? ታዲያ እኔን ትጠይቂኛለሽ? አላማከረኝም። እሺ ተቀስ።
ተቀስ ያንቺማ ሽማግሌ ሲመጣ ትሄዳለህ የሚውለው ምን
ተፈላጊ ናታ፣ ተፈላጊ ናታ።
አንቺ ሴት ያችን ወግ እንዲያላወጋ
አይ ብዙ አይ ብዙ
የትኛዋ ወግ የትኛዋ
መልኳ ቁመቷ
ሆነሽ ነው አንቺ ሴት።
ቆይ ቆይማ እንዴ
እንዲሁ እሷን ጠቅልላት እንዲሁ ጎሹ እባክህ ጠቅልላት።
አንቺ ሴት እንዲህ አላወጋ ያን እንዲህ አላወጋ
ምንድን
ምንድን ነው?
አይ ግድ የለሽም።
ምንድን ነው የምትለው?
አይ ብዙ እየተላለች
ምን አግኝተህ ነው ተኔ ላይ? ምንድን ነው እስኪ አውጋ ምን አይተህ ነው እኔ ጋር ምንድን ነው?
አይ እንግዲህ ተነጋገርን።
አውጋ ምንድን ነው?
ምንድን
ባለ ወፍጮ እርግጥ ነው።
ኧረ ይፍጨህ የሚፈጭ አያ አንተ እንትን አግኝተሃል ደንቆሮ።
አይ ያ ደንቆሮሽ
ምንድን ነው?
ምን ታዲያ እንደዚህ አደረግሽ? ባለ ወፍጮ ነው ያለው።
ወፍጮ እዛ አካባቢ ቢተከል ጥሩ ነው።
ወፍጮ ሊሄድ
ወፍጮ ቢተከል
ጥሩ ነው።
እዚህ አካባቢ
እዚያ ያለው ተሰብሯል፣ ራቅ ይላል ነው።
ተይ አንቺ
አውጋ ምን አልኩ? ምንም
እንግዲህ ያኔ በሽምግልናውም ወደ ምኑ እንሄዳለን፣ ችግር የለም።
አሁን ከሆነ ሆነና ብዙዬ ለብዙዬ ነው ለማን ነው ሽምግልና የሚኬደው?
ይሄ እንዲያው እናንተ ብዙዬ ላይ ምነው አተኮራችሁ? እንዲህ እንዲህ አካላት
ቆንጆ እኮ ናት አንተዬ፣ ዘንካታ
ኧረ ጎሽሜስ ቢሆን ጎሽሜስ ምን ያንሰዋል?
ንገርልኝ።
ምን ያንሰዋል? ምን ያንሰዋል?
ያው በሬ እንኳን ማስጠላቅቶት ብትሩን ይዞ
ኧረ
አጃብ እስቲ ተይውማ። አንዲቱ አሉ አንቱዬ እኔ ባላገባሁ ማን ያገባሁ ነበር አለች አሉ። እኔ ባላገኛት የት ታውቂያት ወይ?
እኮ እኔ ታዲያ ምን አልኩ? ጠቅልላት ነው ያልኩት።
ባልጠቆርክ ተነፈስኩት፣ ታላቃው ተነፈስኩት።
ያችን ነው እንዴ?
አይ ጉዴ!
ስማ ስማማ ባልጠቆርክ አንተ ጎሽሜ ያቺ ቅባትና ቫዝሊን የምልክላትን ነው እንዴ የምትል?
ምን ይችል
ስሚኝማ፣ ኧረ ቆይ ወደዚህ ቅባትና ቫዝሊን የሚልክልሃለች እንዴ ደግሞ?
አዎ ተው አንተ
አንቺ ሴት ወፍጮ ቤት ልሄድ ስል
ተው ተዋለሁ አይደል እንዴ?
አይ ወፍጮ ላስፈጭትል ተው እባላለሁ።
ያው ዝም አልኩ አውጋ።
አይ ወፍጮ ላስፈጭትል
ቆመው ዛሬ አፌ ላይ
ተይ እንጂ ተይ እንጂ ቅሜ።
ምን አሉ?
ተይ እንጂ።
ምን አሉ?
አብረን አድርገን እንደው ታማውሉኛለች አሉ ሴትዮ። ተይ አይደለም። አይ እንግዲህ አሁን ወጉ ወደ ትዳር አይደለም። ትዳር እኮ እንግዲህ ዝም ብሎ እንኳን ትዳር አይደለም ከብት እንኳን ሲነዳ ቀስ ሀይስ ይባላል። ተማክሮ ነው። መጀመሪያ ደግሞ
ማንን ልመርጥ ነው? ላማክረህ እኮ ነው ያልኩት።
አዎ ለማማከሩማ መለኛ ነሽ ግን ቆይ እስኪ እንደው እርጋ ብዬ እንደው
በዙብህ እንዴ? ለነገሩ ከተማም አለቻችን።
ሩታ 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 ሩታ።
ሩታ የምትባል ማለት እሷ እኮ አንተ ልቤን ዝቅ አደረጋችሁት ይል ውሃ ትናንጠበጥብ እንዲህ ትንል ወከክት ይል አፉን ትከፍት እንደገና
ሩታ አንቺ ሴት ልቤ ታልተፈጨ ልቤ ወፍጮ ገብቶ ታልተፈጨ ችግር የለውም። ወፍጮ ቤት አዎ።
ኧረ ዝም አልኩኝ። እንግዲህ እንዲህ አንድ ነገር ይዘህ ወፍጮ ወፍጮ አትበል። ያው ዝም አልኩ። እስቲ እስፋ
እኮ ተይ።
ኧረ ቆይ እስቲ ቆይ እኔ አልገባኝም።
ያው ዝም አልኩ።
እንዴት?
ወፍጮ ስትላት ዝም አልኩ ትላለች።
በቃ እኔ የለሁም።
ምንድን ነው ወፍጮ?
ባልጠቆርክም እንዲህ ነው እኔ የለሁም እኔ የለሁም።
ወፍጮ እንግዲህ እኮ መገርደፍ
ሁለታችሁ አውጉ በቃ።
እሺ።
ወፍጮ መገርደፊያ
የለሁም እኔ።
ታዲያ ምን አስቆጣሽ ብዬ ነው።
እንዲህ የሌለሁ ቁጠሩኝ እኔን። ኧረ እኔ የለሁም አውጉ።
እሺ። መቼ ኖረሽ ታውቂያለሽ? ተኖረና ተሞት አሉ አለቃ ገብረሃና። መቼ ኖርሽና? እስቲ እንግዲህ አሁን እንግዲህ እስቲ አስቤያለሁ፣ ግን ለማማከሩ ያው በቃል አቀባይ በኩል አቀብላችኋለሁ ወጉን።
እሺ።
እኔ ቅድሚያ እኮ
ኧረ አዳርስልሃለሁ የኔ እንዲያዳረስከው።
የኔ እኮ እውነት አይደለም እንግዲህ ተሩታም እንደው ብዙ እየታተሻላቀሩ እንግዲህ።
የቷን ልበልልህ ግን? አየዋለሁ ብዙ ብዙሃን ቆንጆ ናት።
አይ ብዙ ብዙ ኧረ ዝም በል።
አይ አይ ተሳስታ እኮ ነው እሱ ጋር ወደቀው።
ፍሰስ በገላ የለበሰች እንዲሆን ሸረር ያለች እንዲሆን
ተሳስታ እኮ ነው ወደቀው። ሰው አታ ስንቱ ሞልቶ ነው ስንቱ ጉብለው ሞላበት ላይ።
እኔ ላይ አሃ ተሳስቶ ነዋ ታዲያ ባለ ወፍጮ የመጣ። ይቅርታ ወፍጮ ቤት ሄደሽ ልታስፈጭ በዛ የቀረሽው።
ምን አልኩ አሁን? የምን ወፍጮ ነው የምትለው? እኔ መቼ ሄጄ ወፍጮ?
ወፍጮ ሄደሽ አታውቂም። ላሸክምህ ወይ?
ኧረ ችግር የለም።
እሺ እሺ፣ ቀስ ብለህ እና ወፍጮ ሄደሽ የቀረሽው ዝም ብለሽ ነው።
ኧረ እንዴት ነው ጎበዝ ተው። ምን አልኩኝ?
አይደለም እንግዲህ ከሆነ ሆነና፣ ስለዚህ ስለ ወፍጮ ጨዋታ ካላወጋችሁን ነው ጨዋታው እኔ
አመመህ አይደለም? ያማል።
እንግዲያስ እንደዛ የምትል ተሆነ የቅባቲቱን ነው የምዘረግፈው።
ኧረ ተይ።
ነግሬሃለሁ።
አይ አንድ ባለ ትከሻ መጣ ተባለ። ተይ ቀስ።
የባዝሊኗን ነው የምናገረው።
የምን ባዝሊን? ባዝሊን ገበያ ተሄድ ግዛልን እናቀብለኝ አሉኝ። አቀብያለሁ። ይሄን አልዋሽም።
እንዲያው ለብዙ እየነግሬህ ነው የማቆራረጥህ፣ ነግሬሃለሁ።
አንድ ወፍጮ ኑሮ ሰባት ወፍጮ አለ ብዬ አልመጣ እንግዲህ አንድ ወፍጮ ኑሮ ሰባት ወፍጮ አለ ብዬ አልመጣ።
በቃ አውሩ ልሂድ እኔ
ኧረ ቁጭ በይ።
ግድ የለሽም። ስለ ወፍጮ ንገሪንና ሂጂ። እኛም ሆዳችን ይቆርጠናል። ስለ ወፍጮ ንገሪን
እኮ ወፍጮ ላህር ነው እኔ ነው የምልህ። እኔ ወፍጮ
እየነጠረ መጣ በል እየነጠረ መጣ።
እኔ ወፍጮ ላስፈጭ ነው ያልኩት።
ወፍጮ አሀ ማርጣችሁ እንደ እናቶቻችን መገርደፍ መሰለ ቀርቶ አሁን ወፍጮ ቤት
ላስፈጭ። ላስፈጭ አልኩህ። አንተ ያፌን ተሚያስረኝ እኔ አላወጋም ወይ?
ምንድን ነው?
ላውጋህ እኔ በቃ።
እሺ አውጊ።
እበል ሽማግሌ ተላከና
ዝም በል። የራሴን ጉድ የራሴ ነኝ የማወጋው።
አይደለም ሽማግሌ ተልኮ ማን ባል ማን ሚስት ሊሆን ብሎ የተመለሰ ሰው እንዲያላቃለሁ።
ይኸው ነው።
ይኸው ነው። አውይ እንጂ በይ።
ይኸው ነው አወጋሁ እኮ።
አይደለም አንድ ባለ ወፍጮ ቤት እንዲያው ሚስት ፈለኩ አላሉ።
እሺ እሺ
አሀ ታዲያ እዚህ አለችልህ፣ በመልኳም ቆንጆ በእናት በአባቷም በዘመዶቿም የተከበረች ነች ተባለ።
እስቲ እኔ ላውጋው፣ የኔ ጉዳይ አይደል እንዴ? እኔ ላውጋው።
በይ ዝለቂው።
አሁን እኮ አወጋው። አንተ ወፍጮ ብትል ከርፋፋ የራሴን ወግ ራሴ አወጋለሁ ብያለሁ።
ተይ ቀስ። ባውጊ አሀ እንደ እንደ ውር መጋዣ ተምትዟዟሪ አውጊ።
ምን ያደናቆርሃል? ባልጠቆርክ ምንድን ነው መሰለህ?
ወይ ምንድን ነው? እሺ
አንድ ወፍጮም አለው አሉ። እንደገና ባለሀብት ቢጤ ነው ብሎ አመጡት።
የት?
ወደ እኔ ሽማግሌ እንዲልክ ተብሎ ማለት ነው።
ለትዳር?
አዎ እንዲሁ ታላጣራህ መቼም
አሀ ነገርን ተስሩ
የምታረጋገው።
ነገርን ከስሩ
ውሃን ተጥሩ ተብሎ የለም።
ነገርን ከስሩ አንተ ጥሩ። እሰይ።
እሺ
እኔ የምልህ አስረጅህ እንደ እንትንም አልተውህም በል ወፍጮ በል ወፍጮ በል ወጉን ይዤዋለሁ።
አይ አውጊ።
ወፍጮ በል ማስፈራሪያ
አይ፣
እሺ እሺ። ከዛስ?
ሰው ድንቅፍ አሁን ምን አለ መሰለህ መጣዝህ ታላገባሁ ብሎ አሁን እንደገና ታላገባ በፊት ማየት አለብኝ፣ ስለሷ ባህሪ ማወቅ አለብኝ አለ።
እሺ ስለ አንቺ።
ታዲያ ስለማን አለችው እኮ መምናት ያለችው እንግዲህ።
እሺ እሺ።
እንግዲህ ይኸው ቆዲያ ይችን ወግ ሰምቷል።
ያ ሰውዬ ቲያይ ትከተል እንደገና ትጣላ ሰውም ጋር ትጯጯህ እንዲሁ ስራ ሞፈፈፈፍ እያልኩ ትሰራ ቲያይ
አሻጋሪ በርቀት አይቶ የሰው ወደል ያለባችሁ እግዚኦ በሉ ተደፍታችሁ ብሎ እንዲያው ሹልክ አላሉ።
እንዴት ወዴት?
አሃ ማን ባል ማን ሚስት የሆነው ትትማታና እንዲያው ምላሷን ታየው ይቺ ሴት ኋላ እሪ እያልሽ ግረፊኝ እንዳለ ብሎ ተመልሶ ወዲያው
ለቀቀ ሆይ ወዲህን ጥስቅ አድርጎ ያዘ። ወግ ማውጋት አለብኝ ብለህ ነበር። አወጋ ነፈሰ ወይ ሆይ
አንቺ ሴት ተይ
ይንፈስለት እኮ ብዬ ነው።
አይ የሰማሁት ይሄንን ነው።
አንድ
ሀቅ ተሆነ
እና ሰውየው ሄደ።
አሃ
ወዴት ሄደ? ያለ ወደ ቤቱ።
በቃ አልፈልግም አለ።
አልፈልግም ነው ያልኩት።
አንቺ እስኪ ቆይ ቆይ ቆይ፣ አንዳንዴ እድል ልስጣችሁ አንዳንድ ጊዜ
አይደለም እንዴ ያስዬ አቦ ይሄ ጥርስ እንዴ ያፌ እንዴ ያፌ እኮ እንዴ በቅመም እንዲያው አይኑ ላይ ጉርባ።
ኧረ ተንፍስ። ኧረ አንተ ዛሬ ዱላ ለመያዝ እንደው ጎዳኝ።
ኧረ እኔ እሰጥሻለሁ።
እንደ ሰውየው ብር ብሎ እንዲሄድ ነው።
አይደለም ዱላ ይዛ አይቷት እኮ አይደለም እንዴ።
ኧረ እንዲያው አንተ ሰግድ።
በእንግዲህ በኋላ ማን ባል ማን እኔ ነኝ ሚስት እሷ ናት ባል እምንኮነው።
ሲያያት ፈራት።
ሲያያት ፈራታ።
ሞኝ ሞኝ ፈራኝ።
ቪዲዮውን አይቶ ይሆን እንዴ ባልጠቆርክ ስታሯሩጭ?
ሞኝ
ባልጠቆርክ አልኩኝ። ጎሽሜ ስታሯሩጭ።
ማን ጎሽሜ
እንደዛ ታይሆን አይቀርም። አሯሩጥ የለ እንደዛ ታይሆን አይቀርም። ይኸው ምን መሰለህ
ጀግኒት ለዚህማ ማን ብሎሽ በምላስ ታሯሩጭኛለሽ።
በቃ ወጋ ዝም በል።
እሺ
ስማ መሆነ መሰለህ ሰውየው ወንዲ ነው አይደለም?
ወይ
ወንዲ ደግሞ አደብም ቅዋም አለው። ገባህ አይደል? ወንድ እንዲህ ወንድነቱ የሚሰራውን ሚስትም ደግሞ ሚስት ሆና መስራት ያለባትም ማውጋት ያለባት አይነት አለው። ሰውየው ባልም ነው እንደገና ወደ ቤት የሚውላል አሉ።
ይህማ እንጀራ ይቆጥራል አትይኝም እንዴ?
በቃ እሱን ያዝልኝ።
እንጀራ ይቆጥራል አይደለም ሀቅም አለው።
ጫፏን ይዘህ አይደል የምትገትተው? እንደገና ትትሄድ እንደገና ትትሄድ ምን አለ መሰለህ እኔ ነኝ ሁሉንም ነገር የማውቀው አዋቂ ነኝ ብሎ ራሱን እንዲህ አዋቂ ያስባል። እንደገና ትል ደግሞ ወደ ሶስት ሴት አግብቶ ፈቷል።
ይሄ የእውቀት ብዛት አለው። ስለዚህ አልተማርኩም እና የበታችነት አይሰማሽ። ይሄን ደግሞ ተመርሽ ትለወጫለሽ።
አላምን ብሎ ነው ብዙ አግብቷል። አሁን ታየው ወሬ
የእውቀት ማነስ ችግር ስላለ ትንሽ ተሰምቷት ነው። Okay
አሁን እኔ ተያየኝ። ኧረ ኧረ እንደው ይኸው ተያየኝ እኔን ተያየኝ ገባህ አይደል?
ቀጥይ።
ቆጣ ቆጣ እላለሁ። እኔ እንደምታወኝ እኮ አይደለም አይደል? ትክክለኛ እኮ ባል ቢሆን አክብሬው ወድጄው ለሱ ቲመጣ የምሰራበት ድስት ወጥ ለብቻ ተለይታ
ለባል ጮሜ
ለባል ማለት ነው።
ለባል ጮሜ። እሺ
ለባል ጮሜ። እሰይ።
አሁን እንደገና ለቤተሰብም ሆነ ልጅም ቲመጣ የሚሰራው ወጥ ለብቻ ቄንጥ አለው። ድስትም ሁለት ነው።
ታዲያ አንቺ አስችሎሽ ዝም ታያለሽ ወይ ነው?
ዝም በል።
አይደለም እማማ ታማ የመጣውን እህል የምታፍኝ ሴትዮ እሺ
እኔን ትይዘኝ ነው መጀመሪያ። እነዛ ሴቶች ታንዲም ሁለት ሶስት ሴት ለምን ፈታ?
እንዴት ፈታ?
በጥፋታቸው ሊሆን ይችላል።
አንድ ሰው ቢያጠፋ አንድ ሰው ሊያጠፋ ይችላል። ሶስቱም ሊያጠፉ ይችላሉ። እንዴ አንተ አንድ ሰው ጋር ተተጣላ ችግሩ የእሱ ነው ሊሆን ይችላል።
እዚች ላይ ግን በድምጽ ብቻ አደረገችው
ወይም ደግሞ ሁለት ቢሆን ተሱ ሊሆን ይችላል አይደል? ሶስት ተሆነ ደግሞ ተሰውየው ነው ተራሱ። ሶስት ሰው አንዴ አይሳሳትም።
አይደለም ይሄ ሰውዬ ሀቅ
አሁን እንደገና ደግሞ የሚመካ አይነት ነገር መሰለኝ።
በምን
እንዲያው ባለኝ አለኝ እንደዛ መፍታቱንም እንደ ቄንጥ ነው የሚያወጋው። ደበቅ የሚያደርግም አይደለም። ስለ ይሄ ሰውዬ ምን አለ ችግር አለብን ማለት ገብቼ ነድጄ ልውጣ እንዴ
ችግር አለ። አራተኛ አልሆንም አልሽ።
ተመግባቴ በፊት
ኧረ ቦታው እንዲያታስቁኝ አሁንም ገብቼ ነድጄ ልውጣ ወይ ገብቼ አንድ እጄው ላስወጣ ወይ አትይም ይልቅ እንዴ ተይ እንጂ
እኔ አንተ ወጋለሁ እኮ አይደል እንዴ ሰው ዝም ብለህ አግብተህ
ገብቼ አንድ እጄ ላውጣው በይ እንጂ አሁን አንቺ አራተኛ ነው ወጪ
ቆጣ ያልኩ ጊዜ እንዲህ ንግር ያልኩ ጊዜ ፈራ። ለካ ያገባቸው ሶስቱም ሴቶች ጭምት ወይ ናቸው ማለት ነው። እንዲህ አድርጎት ይዛቸው ብሎ እኔ ደግሞ እንደሱ አይሆንማ።
አሃ ረግጬ ቀጥቅጬ ይዛለሁ ብሎ ነው እሱ ያሰበው።
እንደዛ ነው ያሰበው። እኔ ደግሞ ማክበር ታለብኝ አከብራለሁ። እግሩን ማጠብ ታለብኝ ላጥበው እችላለሁ። ተደከመው
ባልሽን እግር ታጥብ?
እናንተ ተደከማችሁ እናንተን አላጥብም እንዴ ነኝ?
እሱ ልክ ነው። እንግዳ ተቀባይ ነሽ።
ታዲያ እሱን ታዲያ አላጥበውም? አንተ ባሌ እኮ ነው፣ አካላቴ ነው፣ ራሴ ማለት እኮ ነኝ እኔ አይደል እንዴ? ሰርግ ሲጠራ እንዴ ብሎ ነው የሚጠራው? በእሱ ስም ተተጠራ እኔም ተካተትኩ ማለት እኮ ታሳ
ከነ ባለቤቱ።
ጎበዝ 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 ጎበዝ። አሁን እኔ ጋር ስለዋለች እየተሻሻለ መጣች፣ እየተሻሻለ መጣች። እውነቴን ነው። አበጀሽ፣ ቀጥይ።
ግን ስሚ፣ ለትዳር ግን ያለሽ አመለካከት በጣም ይገርማል፣ ልዩ ነው።
ምን መሰለህ፣ እሱ ማለት አካልህ ነው፣ ራስህ ማለት ነው አይደለም እንዴ? ትወልድ ደግሞ ዘርህን አበዛህ ማለት ነው። ልጆችህም አንተ ጋር ቢኖሩ ልጆቹ ሄዱ ማለት አንተና ባልህ ቀረህ ማለት ነው። ገባህ አይደለም? ትትወድ እስከ ምናምኑ ነው። ግን ታገባ በፊት ደግሞ
መጠና
ማወቅ አለብህ። እሱ አሁን አወቀ አታኗኑረኝም ማለት
አንድ ጥያቄ አለኝ። እንዲያው አሁን ትተዋወቃ እንዲያው ልቤን ነካች፣ ደስ አለኝ። ቅመም ናት ሌላ ሰው ናት?
አይ አታውቃትም።
ኧረ እኔ ነኝ እዩኝ።
ጌቶች አጠፋሁኝ አለች አሉ።
ምንም የተቀየረ
ጌቶች አጠፋሁኝ እንዴ እኔው ነኝ አለች አሉ። ሽር ብላ ሚስቲቱ እስከ ዛሬ እንዲያው ዝንፉቃ ጥቡቃ ሆና እንዲያው አስቸግረዋለች። በኋላ አንድ ቀን ቤቱ እንዲያው ሽር ብሎ ጠብቆታል። ግብት ሲል እንዲያው ቤቱም እንዲያው አልባብ አልባብ ሸቶታል። ወዲያም ትል ተደናገረው፣ ቤቱም አልመሰለው። ኧረ ይሄ ነገር ምንድን ነው? አንቺ ነሽ ሚስቴ ማነሽ? ኧረ ጌቶች እኔ እኮ ነኝ አጠፋሁኝ እንዲህ አለች አሉ።
አጠፋሁኝ እረሱኝ እንዴ ነው ጠፋሁኝ እንዴ?
ተለውጣ ጠበቀችዋ።
ትናወጋና ቀልድ ያለው ይለያያል። አሁን እናንተ ጋር ይሄ እስቃለሁ፣ እጮሃለሁ፣ እጫወታለሁ። ያው እንዲያጫወታችሁ አንዲም ሁለትም ደግሞ ስለ አካባቢያችንም ባህል እንዲታውቁ ወጉንም እንዲታውቁ ስርዓቱንም እንዲታውቁ እንደገና ዝም ያልኩ ደግሞ እንዲሁ እሱ ያበላሸዋል። ስለዚህ አረቅ አረጋለሁ እሱ አሁን እንደዛ ሲሆን እዚህ ግን ህይወት ትዳሬ ጋር ደግሞ አክብሬ ነው። እናቴ እኮ አንተ እመዬ እኮ አበበይን እኮ አንቱ ብላ እኮ ነው የምጠራው።
ይህስ የተለመደ ነው።
ትመጣለህ ወይ እንዴ?
አንቱ ነው የሚባለው?
አንቱ ነው የሚባለው፣ ነውር አይደለም።
መጀመሪያ እሱን አጥግባ አብልታ ነው ታነሰ እንኳን ድስት ሟጣ የምበላው። መጀመሪያ እሳቸው መጥገብ አለባቸው።
ባልዬ አባወራ
አባወራ ናቸው። አንተ ቤት ትውላለህ፣ እሳቸው ውጭ ነው የሚውሉት፣ እርሻ ይውላሉ፣ ደክሟቸው ይመጣሉ። ሲመጡ መጡልኝ ኑልኝ እናቴ ብለው እግራቸውን እጥብ አብልተህ ጥጥት ቡኑንም ስጥቶ እርጓንም ታለ እሷን ስጥት መከባበር መተሳሰብ ኖረ ማለት ነው። አየሁ አይደለም? እሱ ለአንተ ያዝንልሃል ማለት ነው። አጠበኝ ብሎ ግን ዛሬ ነገ ደግሞ ምንም ሳይሰራ እስተ መገረረቱ ቢመጣ አጥባለሁ እንዴ ወግድ።
ይገርማል። ስሚ
አይጥ ወልዲያ ወልዲያ ጅራቷ
መጠናናት ግን አሁን ሰውየው አንቺን አጠናሽ፣ አንቺም ሰውየውን አጠናሽ። ግን ድሮ እንደዚህ ነበር?
መጠናናት ትልህ እኮ መጠናናት ትልህ ያው አካባቢውን እንዲያው ምን መጥፎ ባህሪ ያለው ባህሪው እንዲያው ተመምጣቱ በፊት እኔ እኮ አይደለሁም ማጠናው ቤተሰቦች ነው ወንድሞች እንዲያም ሲል አጎቶች ስለሳቸው አካባቢ ሁኔታ ስለሱ ጠባዩ ባህሪው እንዴት ነው ደህና አድርጎ ይዛል ወይ
ታዲያ አንቺ እንኳን የሱ የሌላ ጠባይ እንዲያው ይጠፋሻል። እንዲያው ቅሜ
ኧረ እኔማ እሰው ሆድ ውስጥ እኮ ደም ታይነካኝ ነው ገብቼ የምወጣው።
አሰላይ ነኝ በይኛ እንዲህ አታስበኝ።
ገብቼ እወጣለሁ። ምንም ደም ታይነካኝ።
ኧረ ኮረኮሬ ነኝ በይኛ። ይሄማ ኪስ ገብቼ ባውንድ እወጣለሁ ማለት እኮ ነው።
አይደለም፣ ሆድ ውስጥ ነው ያልኩት። ሆድ ውስጥ ገብቼ ደም ታይነካኝ እወጣለሁ ነው ያልኩት።
እስቲ
ኪስ አላልኩም። ምን ኑሮ እንዲያው አንተ የምትዘረፈው ለራሴ የሌለ አሁን እዚህ ተናግረህ 1000 ብር ቸግሮኝ ብለህ
አሃ ወሎኝ ነው። አሃ እንኳን እኔ አይደለም አቦለት ታስወጊ ነበር።
ግድ የለም ይኸው ስማኝ፣ አንተ እንደው እጭ እንጂ እጮኛ ያዝ እንጂ እንደው ቤቱን እኛ እንሰራለን።
ግድ የለህም።
አሃ የድሮ ትዳር ቆንጆ እኮ ነው።
አረ የድሮ
ያው አሁንም አለ ሀገር ቤት አሁንም አለ።
አሁንም አለ።
አሁን እኮ ጥቂት ቀየር ያለው ቤተሰብህ ወዲያይ ዘመድ ክዶ ስለሱ ጠባይ ማወቁን እየተከተሉ መሰለሉ ነው። ይህ
ስሚኝማ፣ አሁን ገጠር ላይ ብዙ ጊዜ ፍቻ ላይ ነው። አሁን እዚህ መምጣት ከጀመርኩ በኋላ ጀምሮ እከሌ ተፋታ እከሌ እንደዚህ ታረቀ ሲባል አልሰማም ብዙ ጊዜ።
የለም አሁን እንዴ?
ምን እየተደረገ ነው?
አሃ እንግዲህ በእናት በአባት የመጣ ሚስት ትፈታለች እንዴ? አትፈታም።
ያ ብቻም አይደለም፣ ልጅ እያሉ ነው የሚገናኙት። ወዲያም ወዲህም አይባባሉም፣ አያውም አይከዱም። አይደል እንዴ? ለመጀመሪያ ጊዜ ነው የሚገናኙት የሚጋቡትም። እሷም የመጀመሪያው ናት፣ እሱም የመጀመሪያ ናቸው። ተከባብረው ተዋደው ይኖራሉ። ጥል እንኳ ቢኖር እዛው ራሳቸው ናቸው የሚፈቱት።
ያ ብቻ ታይሆን ደግሞ አሁን እንግዲህ እግርና እግር ትሄድ እንግዲህ ይጋጨልም። አንድ ቤት ውስጥ ያለ እኮ መጋጨቱ አይቀርም። አሁን እንግዲህ ባልና ሚስት ቢጋጭም እንዲያው ወደ ዘመዶቿ እንኳን ልኮብልል ብትል ወደ ዘመዶቿ አከዲም፣ ወደ ባሏ እናት ወይ ወደ ባሏ ወንድም ወይ ወደ ባሏ እህት ነው እንግዲህ ኩብለላው አዎ።
የሚካሄደው እንደዛ።
ወደ ቤተሰቡ አትሄድም።
አትሄድም፣ ነውር ነው።
ወደ ቤተሰብ ታርክ እኮ
ተሄደችም ተሄደች ወይ ታባሽ ማንን ልታሰዲ ባልጥለሽ መምጣትሽ የማን ልታስቢ ነው ይባላል።
አንድ እንደዛ ይባላል። ሌላው ደግሞ ምን አለ መሰለህ፣ ስለ ባልህ ክፋትም ሆነ መጥፎ ባህሪ እንዲህ ያደረገኝ እንዲህ እንዲህ ብለህ ብታወጋ አንተ መልሰህ ብትታረቅም አንተ እዛው ትትታረቅ ልክክ አልክ አይደለም እንዴ?
ቤተሰብ ማናቆር ነው።
እነሱ ደግሞ ቂም ይዘዋል ማለት ነው፣ አይረሱም። ባዩ ቁጥር ልጄን እያናደደ ይሄ ማለታቸው አይቀርም።
ይባላል።
ስላይ ቤተሰቦቿ እንዳይጠሉባት ወዴት ይሄዳሉ? ወደ አማቿ ጋር ተሄዲና ከዛ እነሱ ይጠሩታል ልጃቸውን፣ ቆጥተውም ሆነ ተቀጥተውም ሆነ እንዲያው ገረፍም አድርገው ሆነ መክረው ይልኩታል፣ ያስታርቃል።
ያስታርቃል።
አንድ ያጎቴ ልጅ ሚስቱ ጋር ተጣልቶ ልንገርህ፣ አንድ ያጎቴ ልጅ ሚስቱ ጋር ተጣላና ሚስቲቱ ኮብላ ትሄድ ያለች እሷ አባት ቤት አሀ ልጄ እንዴት ነው መጣሽ? መጣላቷንም አላወቁ። እንዲያው አደረች ዋለች። ኧረ ይሄ ልጅ እንዴት ሆኖ ነው?
ሰንበበት ይባላል።
ሰንበት ስትል እንዲያው ምንድን ነው ችግር አለ እንዴ ሲል ይኸው እንዲህ አደረገኝ እንዲህ አደረገኝ፣ ባለፈው ጠጥቶ መጣና እንዲህ ደበደበኝ አሉ። ልጄን ልጄን ሊገል ከዘራዋ መዘዝ አረጉና እርሻው ቲያርስ ደረሱበት። እንዲያው እያሯሯጡ በከዘራ አንካ ቢረባ አዎ አሀ እንዲያው
ልጃቸውን ማለት ነው።
እሱም የራበው እንዲሆነ እሷ ቤት ይሄዳል።
ልጄን ምን አባክ ብለህ ማን አባክ ምታላ ማን አባክ ምታላ አሉ።
የራበው እንደሆነ ይሄዳል።
ሚስት አይደለችም ወይ? ሚስት ብኮን ታዲያ ብታጠፋስ እንዲያው በሰው ፊት እንዴት ታዋረዳታለህ? እንዲያው ብታጠፋስ ወደ ጓዳ ደበቅ አድርገህ ነው ልጄን በአደባባይ ብለው የገዛ ልጅውን አሻምደው አሻምደው ለቀው ተዚያሽ በኋላ
ስለዚህ እንደ ልጅ ነው የሚቀበሏት ማለት ነው።
እንዴ በጣም እንጂ።
እሱ ለራሱ አሁን እሷ ብትሄድበት ቢርበው ሂደህ እንዲያው እንደዚህ ሆቴል ቤት ገብተህ አበላም፣ እንደዚህ ከለል ያለ ቦታ ሂደህ አበላም። እነሱ ቤት ሂደህ ሰላም ብለህ ቤተሰቦቿ ቤት የሚታገዘውም ታለ አገዝ አድርገህ የሚበላም ታለ በይሁ መጥቼ ነው እግረ መንገዴን ብላ ነው የምትመለሰው።
አሀ እሷም ታጠፋች እኮ እሷም ታጠፋች እንዲያው ኃይለኝነት ታላት ወደ እሱ ቤተሰቦች አይሄድም።
አይም ጥሩ ትምህርት፣ የዛሬው ፕሮግራም ጥሩ ትምህርት ምን መሰለሽ፣ በትንሽ በትልቁ እየተጣሉ ፍርድ ቤት ክስ ይዘው የሚሄዱ ባለትዳሮች ይማሩበታል ብዬ ተስፋ አደርጋለሁ።
ወደ
አዎ ገመናህን ይዘህ ውጭ ትወጣለህ እንዴ?
እንፋታ ነው እኛ ሀገር።
ገመናህን ይዘህ የት ትከዳለህ?
እኛ ጋር
አለቅጥም መብት መብት እየተባለ አሁን ትንሽ እንዲያው ነገሩን አበለሻሹብን እንጂ።
አይ ምልህ አሁን በትንሽ በትልቁ በትንሽ ነገር መፍታት የሚችለውን ችግር ሁሉ እያካበድን ፍች ነው ፍች ነው።
ያ እኮ ጥሩ አይደለም አይደል እንዴ?
ያ ደግሞ ጥሩ አይደለማ።
ሰው እኮ ታለ ችግርና ታለንትን እኮ አይፈጠርም አይደል? ያዛ አድርገህ የሚስተካከል ሴት ደግሞ መለኛ እኮ ናት። የፈለገውን ወንድ ቀርጣ የመያዝ ችሎታ አላት።
ስሚኝማ ታዲያ ትንሽ አይጋጭም? ባለ ወፍጮ ቤቱ ደግሞ የሚያገባ የሚፈታ ነው የአንቺ ሰውዬ።
እንግዲህ አላጋጥም ብሎት ይሆናላ። አላጋጥም ነው ፈላጊና ተፈላጊ አለገናኝ ብሎ ነው።
ምንድን ለማለት ፈልገህ?
አይፋቱም ምንም ስንል ቆይተን ደግሞ ያን ትዝ ሲለኝ
እሱ ሰለጠንኩ ያለ ነው።
የእሱ እኮ አመለኛ ነው።
እሱ ሰለጠንኩ ያለ ስለሆነ
አመለኛ ነው። ገንዘብም ትላለችው ቂጥ ጥቂት በገንዘቡ ነው የሚያስቡ። የት ሄዶ ወደ ሌላ ቦታ ከርሞ ነው የመጣው። ገባህ አይደለ? እና አሁን እንደገና ስለሚያይ እነዚህ የሚሰሩትን ምኑንም እንደነሱ አይነት ላራምድ የሚል ነው። አሁን ማንም ሰው አይድረውም። ያንን ቁሞ መቅረቱ ነው ወይ ሄዶ እምነት ቦታ ላይ ይቅርታ ጠይቆ እንደገና የፈታቸውን ሴቶች ክሶ አላረግም ብሎ ለምኖ እንትን ብሎ ተይ በኋላ እነሱን ተካሰ በኋላ ይሰጡታል።
ካልሆነ በቀር ዝም ብሎ የሚሰጠው የለም።
ተዝ በኋላ አንድም ሰው አይሰጡትም። ተቀጣ።
በቃ አሁን መልእክት አስተላልፉልኝ ለሚያዩት አትፋቱ፣ ችግራችሁን በውይይት ፍቱ በሉ።
ደግሞ አሯሩጦ
አይ እንግዲህ ይሄ እኮ እኛ እኮ ባንናገርም እኛ
ትዳራችሁን አታፍርሱ፣ ልጆቻችሁን አትበትኑ በሉ።
አንተ መሀል ላይ እኮ ደግሞ የሚጎዱት እኮ ልጆቹ እኮ ናቸው።
ባንናገርም እኮ አሙና ልጆች ተተወለዱ በኋላ እንግዲህ እንዲያው ሰው አልገባ ሆኖ ነው ልጅ ተተወለደ በኋላ እኮ ህይወት እኮ የልጆች ሆነ ማለት ነው። የራስህን ህይወት ትተህ ለልጆችህ መኖር ማለት ነው። ስለዚህ ልጅ ማሰሪያው ልጅ ገመዱ ቤትማ ምን ይላል ዘግተው ቢሄዱ ይላሉ ትልልቆቹ ሲተርቱ።
ያስታርቃል እኮ ያሁን እኮ ልጅ እኮ ብልጥ ነው ብስል ነው።
መታረቅ ነው። ሶስተኛ ወገ ሰው ደግሞ እንዲያው ሽማግሌ ታይገባ እዛው ቤት መጥፋት እንግዲህ ጥፋትም እኮ ይኖራል።
አረ ከፍች ሽማግሌስ ቢገባ ከመፋታት ትዳር ቤት ጎጆ
ይሻላል። ግን ሽማግሌም ተመሄዱ በፊት እቤት መፍታት እየተቻለ
አንተ በእምነትም እኮ የተወገዘ ነገር ነው፣ የማይወደድ ነገር ነው አይደል እንዴ?
አዎ፣ ፍቺ።
የማይወደድ ነው። አትፍቱ እኮ ነው የሚባለው አይደል እንዴ? አትፍቱ ይባላል።
እንግዲህ እኛም ይሄን አስባችሁ አትፋቱ።
ይቆጣል። አትፋቱ።
አትፍቱ አንዱ ብቻ ያሰራረግሽው።
አይ ስቼ ነው አማርኛ ልጅ።
ትዳር መምራት የሀገር መሰረት ስለሆነ እንግዲህ እንዲያትፋቱ ነው የኔ አባባል። ይሄን ነው መልእክቴ። ይሄን ንገርልኝ።
አትፋቱ።
አትፋቱ።
ትዳር ትልቅ ተቋም ነው።
ትልቅ ተቋም ነው። የሀገር መሰረት ነው። እንግዲህ ቤተሰብ ውስጥ ሲናጭ ያደገ ልጅ ኋላ እንዲያው ሀገር መራ በትለው ያንንም እየገላመጠ ያንንም እየተሳደበ ይመራል እንዴ?
ያየውን እኮ ነው እቤት ይጣሉም ትጨቃጨቁም ታያ ሰው አግብቶ ነገ እንዴት አይነት ህይወት ይኖረዋል?
ስለዚህ መጨቃጨቅም-
ጥሩ ህይወት ይኖረዋል ወይ? እንዴት ይኖረዋል? አይኖረውም። የእነሱን ያየውን ነው የሚያራምደው። ይዟላ ልጅ ህጣልኝ ነው። ስለዚህ ያን ነገር ትቶ
በዚህ ይብቃን ማማ፣ በዚህ ይብቃን።
አይ ዛሬ ቁም ነገር ተጫወትን።
አረጋይ በጣም እንጂ እኛም እናመሰግናለን።
እኔ አመስግኛለሁ።
ትዳር
ከተቀመጥኩበት ብድግ ብዬ።
ኧረ የማይበጅ ብድግ ይበል።
ትዳር ጥሩ ነው። ትዳር ማለት እኮ ትልቅ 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 ተቋም ነው። መከባበሩ መዋደዱ ጥሩ ነው። መጣላቱ ደግሞ መሰለቻቸት ያለ ነው። ግን ሰዎቹ ሁለቱ ባልና ሚስቶች ናቸው ትዳርን አዲስም እንዲሆን እንዲሰለችም የሚያደርጉት።
ቅመሚ ቅመሚ።
አይ እንግዲህ ይህን ታስተላለፍን አይቀር እኔም ላግባ መሰለኝ።
ስሚ፣
አሁን እንግዲህ የእሷ ምክር ሆድ የገባ እኔም ላገባ ወስኛለሁ።
አይ እኔ እስከ ዛሬ እንዲህ ቁም ነገረኛ መስለሽኝ አታውቂም ነበር።
በቃ
ጫሪው
ጫርልኝ።
እኔሳ ግባልኝ።
ኧረ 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 እንካ ጫረው።
ኧረ የእሱ በብድር ነው። ተው።
በል ግባ ግባ ታባት ያ አቡዲያውን ያዢ ያዢ ጌታ መሳይ በሉ እንግዲህ ተነሱና ትንሽ ቀማምሳችሁ ታቀናላችሁ።
እኔ ግን ያችን እንትኗን ያችን የጨዋዋን የአንበሳዋን ወተት
ምን ይቸዋል? አለጋ ለምደሻል እንዴ? እማማ
እኔን ከዚህ አግልላችሁኛል። በሉ ወግድልኝ።
ኧረ ቀሜ ኧረ ግድ የለሽም ተይ።
ንፍሯን ንፍሯን
ንፍሮ አመጣለሁ።
ደግሽ
አያ
ጠብቁኝ፣ መጣሁ።